እንኳን ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ ማሳያችሁ እንግዲህ በቤታችሁ ወይም ደግሞ በአካባቢያችሁ በሚገኙ መሬቶች ላይ እንዴት አድርጋችሁ ሰላጣ፣ ቆስጣ የመሳሰሉትን እየዘራችሁ መጠቀም እንደምትችሉ። እንደምትመለከቱት እንግዲህ ይሄ ከአንድ ወር በፊት የዘራሁት ሰላጣ ነው። እንደምትመለከቱት በደንብ ደስ የሚል ሰላጣ ነው። እንደምትመለከቱት እያንዳንዱ ነገር እዚህ ቀረብ እያረኩ ባሳያችሁ እንደምትመለከቱት በጣም ደስ ይላል። እንደምትመለከቱት መካከል ላይ ደግሞ ሸንኮራ አገዳም በዚህ መልኩ ዘርቼበታለሁ። በጣም ደስ የሚል ነው። እንደምትመለከቱት ያላይ ደግሞ እንደምትመለከቱት ቆስጣዎች አሉ። በጣም እንደዚህ የግቢያቸው አካባቢያቸው ያሉትን መሬቶች በዚህ መልኩ መጠቀም ትችላላችሁ። እንደምትመለከቱት ይሄን ያደረኩት እንግዲህ በራሴ ቤት እንኳን አይደለም፣ በአከራዬ ቤት ባለ ግቢ ላይ ማለት ነው። እንደዚህ አድርገን መጠቀም እንችላለን ማለት ነው። እንግዲህ ከመቦዘን በዚህ አይነት መልኩ መጠቀም እንችላለን ማለት ነው። አትክልቶችን እየተከልን ማለት ብዙ ነገሮችን መጠቀም እንችላለን። እኛ ፍላጎቱ ካለን ወይም ደግሞ የኛ ተነሳሽነት ካለ እያንዳንዱን ነገር ለራሳችንም ሆነ ለምንኖርባቸው ሰዎች እንዲጠቀሙ ማድረግ እንችላለን ማለት ነው። እንደምትመለከቱት ይሄኛው ደግሞ ቆስጣ ነው። ልክ እንደዚህ እያደረግን መጠቀም እንችላለን ማለት ነው። በቃ እያንዳንዱን ነገር ትኩረት ሰጥተን መስራት ብንችል እላለሁኝ። እንደዚህ በግቢያችሁ ባሉ ማንኛውም ነገር ላይ መስራት ብትችሉ ነው የምላችሁ ማለት ነው። ልክ እንደዚህ እያደረግን መስራት እንችላለን። Even if ደግሞ ቦታ እንኳን ብታጡ በእነዚህ በጀሪካ ቁርጥራጮች ላይ፣ በጀሪካን ቁርጥራጮች ላይ እንደዚህ መትከል ትችላላችሁ። እንደምትመለከቷቸው እነዚህ አሁን በጀሪካን ቁርጥራጮች ላይ የተተከሉ ናቸው ማለት ነው። እንደምትመለከቱት ጀሪካኑ ለሁለት ቆርጡ ትችላላችሁ። ለሌላም በቃ በፈለጋችሁት ቦታ ላይ እንደዚህ እያደረጋችሁ መጠቀም ትችላላችሁ። ስለመጣችሁ በደንብ አመሰግናለሁ።